ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የኢህአዴግ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን ከነገ ጀምሮ ያካሂዳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ የፓርቲው አስፈጻሚ ኮሚቴ ስብሰባ ሲካሄድ ይህ ለመጀመሪያ ጊዜ ነው። ጠቅላይ ሚኒስትሩን በሰብሳቢነት የሚመሩት የመጀመሪያው የፓርቲያቸው አስፈጻሚ ኮሚቴ ስብሰባ ይሆናል። ለ2 ቀናት በሚደረገው ስብሰባ የስራ አስፈጻሚ ኮሚቴው የሁለተኛውን የእድገትና ትራንስፎርሜሽን እቅድ የ2 ዓመት ተኩል አፈጻጸምን ገምግሞ ቀጣይ አቅጣጫዎችን እንደሚያስቀምጥ ፓርቲው አስታውቋል። አስፈጻሚ ኮሚቴው ከአራቱ የግንባሩ መስራች ፓርቲዎች እኩል የተውጣጡ 36 አባላት አሉበት። የኢትዮጵያ አየር መንገድ 100ኛ አውሮፕላኑን በመጪው ሐሙስ በመረከብ በአየር መንገዱ ታሪክ አዲስ ከፍታን ይጎናጸፋል። በአፍሪካ አቪዬሽን ታሪክ የ100 አውሮፕላኖች ባለቤት በመሆን የኢትዮጵያ አየር መንገድ የመጀመሪያው ነው። የአየር መንገዱ 100ኛ አውሮፕላን ከአሜሪካው ቦይንግ ኩባንያ የተገዛው ዘመናዊው B787-900 አውሮፕላን ሲሆን በጠቅላላው በአየር መንገዱ የዚህን አውሮፕላን ቁጥር ወደ 3 ከፍ ያደርገዋል። አየር መንገዱ በአፍሪካ በአውሮፕላን ብዛት ብቻ ሳይሆን የስሪት ጊዜያቸው ቅርብ የሆኑ አውሮፕላኖችን ባለቤት በመሆንም ቀዳሚ ነው። በአሁኑ ወቅት የአየር መንገዱ አውሮፕላኖች አማካኝ ዕድሜ 6 ዓመት ከ2 ወራት ነው። ከ73 ዓመታት በፊት የተመሰረተው አየር መንገዱ የጀት ሞተር በመጠቀም በረራዎችን በማድረግ በአህጉሪቱ የመጀመሪያው አየር መንገድም ነበር። በሜዲትራኒያን እሁድ ዕለት በደረሰ የጀልባ መስመጥ አደጋ 110 ያህል ስደተኞች ሳይሞቱ እንዳልቀረ የተባበሩት መንግስታት ድርጅት አስታወቀ። አደጋው በወራት ጊዜ ውስጥ በአስከፊነቱ ቀዳሚ ነው ተብሏል። የቱኒዚያ የባህር ኃይል እስካሁን ድረስ የ48 ሰዎችን አስከሬን ከባህሩ ያወጣ ሲሆን የ68 ስደተኞችን ሕይወት መታደግ ችሏል። ከመስመጥ አደጋ የተረፉ ስደተኞች ጀልባዋ መያዝ ከምትችለው አቅም እጥፍ 180 ሰዎች ታጭቀውባት እንደነበረ ተናግረዋል። በአደጋው ከሞቱት ውስጥ 10 የቱኒዚያ ዜግነት ያላቸው ሲገኙበት ቀሪዎቹ ከሌሎቹ የአፍሪካ አገራት የመጡ ናቸው። ባለፉት 6 ወራት ብቻ 650 ስደተኞች በሜዲትራኒያን ባህር ሕይወታቸውን አጥተዋል። በሺዎች የሚቆጠሩ ዮርዳኖሳውያን በዓለም አቀፍ የገንዘብ ፈንድ የሚደገፈውን የመንግስት ወጪ ቅነሳና ግብር ጭማሪ በመቃወም አደባባይ ወጡ። ተቃውሞውን ተከትሎም የአገሪቱ ጠቅላይ ሚኒስትር ሃኒ ሙከሪ ስልጣናቸውን በገዛ ፈቃዳቸው ለቀዋል። የአገሪቱ መንግስት ፓርላማው እንዲያጸድቀው ያቀረበው የአዲስ የግብር ህግ በሰራተኞች ላይ የ5% እንዲሁም በኩባንያዎች ላይ የ20 እና 40% ጭማሪ ያደርጋል። የሰራተኛ ማህበራት ጭማሪው እንዲነሳ ከመንግስት ጋር ለሰዓታት ሲደራደሩ ቢቆይም ጥያቄያቸው ተቀባይነት ባለማግኘቱ ረቡዕ የጀመረው ተቃውሞ እንደ አዲስ ቀጥሏል። ከ2 ዓመታት በፊት ከዓለም አቀፉ የገንዘብ ፈንድ 723 ሚሊዮን ዶላር ብድር ያገኘችው ዮርዳኖስ ኢኮኖሚዋን መልሶ ለመገንባትና ዕዳዋን ለመክፈል በሚል የተለያዩ እርምጃዎች ስትወስድ ቆይታለች። አገሪቷ ከጥር ወር ጀምሮ ብቻ በነዳጅ ዋጋ ላይ 5 ጊዜ ጭማሪ ያደረገች ሲሆን የኤሌክትሪክ ኃይል ዋጋ ላይ የ55% ጭማሪ አድርጋለች። ከነዋሪዎቿ ውስጥ 18.5% ስራ አጥ እንዲሁም 20% በድህነት አፋፍ ላይ በሚገኙበት ወቅት ጭማሪዎቹ መካሄዳቸው ኑሯቸውን አዳጋች እንዳደረገባቸው ተቃዋሚዎቹ ይናገራሉ። ዮርዳኖስ በኑሮ ውድነት ከአረብ ሀገራት ውስጥ ከቀዳሚዎቹ ተርታ ትሰለፋለች።